ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አለሁ እግዚአብሔር ይመስገን። የማዳም ቅመሞች ውዶችዬ እንዴት ናችሁ? ስራ፣ ጤና፣ ህይወት እንዴት ይዟችኋል? እኔ ጋር ሁሉ ሰላም ነው። የምር ከሚዲያ ላይ ሰሞኑ ጠፋሁኛ፣ ቪዲዮ አልለቀኩኝም እና አሞኝ ነው። እሺ በእናታችሁ ጸሎት አድርጉልኝ። ክርስቲያን እህቶቼ በጸሎት፣ ሙስሊም እህቶቼ በዱዓ አትርሱኝ። እሺ በጣም አሞኛል። ሐኪም ቤት ስሄድ ምንም መፍትሄ የለውም። ኩላሊቴ በጣም እያመመኝ ነው እና ሐኪም ቤት ስሄድ የእርግዝና case ነው፣ ልጁ ሆድሽ ውስጥ እያደገ ስለሆነ ነው፣ ለዛ ነው የሚያምሽ ይላሉ። ምግብ እሺ ብሎ አይበላልኝም፣ አፌ ይመረኛል። እኔ እንጃ። በእናታችሁ ጸሎት አድርጉልኝ እሺ ውዶችዬ። ልጄም ከኔ ጋር ተጨንቃለች። የምሬን እኮ ነው። ዛሬ የካርድ ቀን ነውና ካርዷ ልትቀበል ሄዳለች። እማ ይቅርብኝ፣ ሌላ ጊዜ ውስጥ አሉ ስመዘጋ አንቺ እንዲያሞሽ ጥዬሽ አልሄድም አለች። ልጅ የመሰለ አለ በግድ ለምኛት ነው ሂጂ ብያት የሄደችው ማለት ነው። እና ውዶችዬ በጸሎታችሁ አግዙኝ እሺ። በስመ አብ። ኧረ የመጀመሪያ እርግዝና እንደዚህ አልነበረም። እሷን ስወልድ የነበረው የምሬን እኮ ነው። ግን ይሄ ይለያል የምር። በስመ አብ። በየሳምንቱ ሐኪም ቤት ነኝ፣ ግን ምንም መብት የለውም። ማርያምን እስቲ መብራን ተማርሽ በሉኝ እሺ። የልጄ አምላክ ልጄ እኔን እንዳሳድጋት እፈልጋለሁ። የምር አንዳንዴ ሲያመኝ የሆነ ነገር ከሆንኩኝ ልጄ ማን አላት እላለሁ። የምር አባት ቢኖርም አባት እንደ እናት አይሆንም። ስለዛ ማልቀስ ፈልጌ አይደለም። የምር አንዳንዴ ማልቀስ ፈልጋችሁ ሳይሆን የሆነ በቃ ሆድ ይብሳችኋል። ህመማችሁ ሲጸና በየቀኑ ሐኪም ቤት በየቀኑ ምንም መብት የሌለው ነገር ስትሄዱ በጣም ይከፋል። የምሬን እኮ። በእርግጥ ፈጣሪ አትመመኝ አይባልም፣ አትግደለኝ እንጂ የሰው ልጅ እንዳመመውም አይሞትም። ግን በቃ አንዳንዴ ይከፋችኋል። ለምን እንደሚከፋችሁ አታውቁም። ልጅ የወለዳችሁ ታውቃላችሁ። እናት የሆነ ነገር ራሴ ብሆን አትልም። ልጄ እንዴት ታድግልኛለች? ማን ነው የሚያሳድጋት? በእንጀራ እናት ይሁን የምታድገው? የት ትደርሳለች ብላችሁ ነው እንጂ የምትጠብቁ። እኔ እንጃ ብቻ የእኔ አስተሳሰብ ይሄ ነው። ፈጣሪ ግን የኔና እርግጠኛ ነኝ። ብርድ ብርድ ይለኛል፣ ኩላሊቴ ቀስፎ ይዞኛል። እና በቃ ጸሎት እንድታደርጉልኝ ነው እንጂ ብዙ ማውራትም አልችልም። እሺ ውዶችዬ፣ እግዚአብሔር ይጠብቃችሁ። መልካም የስራ ቀን ይሆንላችሁ ውዶችዬ። ሰላማችሁ ብዝት ይበልልኝ። ሰላም ሁኑ። እሺ